በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ ተወዳጅና አስተማሪ ታሪክ ነው። እስከ መጨረሻም ተከታተሉት። ነገር ሁሉ ለበጎ ነው። እግዚአብሔርም ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል ሮሜ ምዕራፍ 8 ቁጥር 28። በአንዲት ትንሽ መንደር ውስጥ ከአንዱ ልጁ ጋር ይኖር የነበር አንድ ገበሬ ነበር። ይህ ገበሬ በጣም ድሃ ቢሆንም አንድ ቆንጆ ፈረስ ነበረው። ይህ ፈረስ በየመንደሩ ውስጥ ታዋቂ ከመሆኑ የተነሳ የንጉሱ አማካሪዎች ሊገዙት ወደዚህ ገበሬ መጡ። ይህ ፈረስ ብትሽጥልን ትልቅ ሀብት እንሰጥሃለን፣ ከድህነት ትላቀቃለህ አሉት። ገበሬው ግን ይህ ፈረስ ለእኔ ከገንዘብ በላይ ነው በማለት እምቢ አለ። ይህን በማለቱ በዙሪያው ያሉ ሰዎች ሁሉ ሳቁበት። እንዴት ሞኝ ነው እንደዚህ ያለ እድል ሲያጋጥመው እምቢ አለ አሉ የመንደሩ ሰዎች። ገበሬው ግን ፈገግ አለና ነገር ሁሉ ለበጎ ነው አለ። ከጥቂት ቀናት በኋላ የዚህ ገበሬ ፈረስ ጠፋበት። የመንደሩ ሰዎች ወደ ገበሬው ቤት መጥተው አሁን ተሳስተሃል አሉ። አየህ፣ ፈረስን ብትሽጥል ኖሮ ቢያንስ ሀብት ታገኝ ነበር። አሁን ግን ፈረስም ጠፋ፣ ገንዘብህም ጠፋ። ገበሬው ግን እንደገና ፈገግ አለና ችኮላ ለጥፋት ነው አለ። የፈረሱ መጥፋት ጥሩ ነው ወይ መጥፎ መሆኑን እግዚአብሔር ብቻ ነው የሚያውቀው በማለት መለሰ። ከ2 ሳምንት በኋላ ግን ፈረሱ ተመለሰ። ነገር ግን ብቻውን አይደለም የመጣው። ከእሱ ጋር 12 የዱር ፈረሶች መንጋ ይዞ መጣ። አሁን የመንደሩ ሰዎች ሁሉ ተደሰቱ። አየህ፣ ልክ ነበርክ፣ ፈረሱ መጥፋቱ ጥሩ ነበር፣ አሁን ሀብታም ሆንክ አሉት። በማግስቱ የገበሬው ልጅ የዱር ፈረሶችን ሲያሰለጥን ከፈረሱ ላይ ወድቆ እግሩ ተሰበረ። የመንደሩ ሰዎች እንደገና መጡ። አየህ፣ ልክ አልነበርክም፣ አሁን ልጅን አካል ጉዳተኛ ሆነ፣ አንተ ደግሞ ለመርዳት የለህም አሉ። ገበሬው ፈገግ አለና ችኮላ ለጥፋት ነው አለ። የልጄ እግር መሰበር ጥሩ ወይም መጥፎ አጋጣሚ መሆኑን እግዚአብሔር ብቻ ነው የሚያውቀው። ከጥቂት ቀናት በኋላ በሀገሩ ከባድ ጦርነት ተነሳ። ንጉሱ በሀገሩ ግዛት ስር የሚገኙ ሁሉ ወጣት ወንዶች ለጦርነት እንዲመዘገቡ አዘዘ። የመንደሩ ወጣቶች ሁሉም ወደ ጦርነት ሜዳ ሄዱ። የገበሬው ልጅ ግን እግሩ የተሰበረ ስለሆነ ከቤት ቀረ። የመንደሩ ሰዎች በሙሉ ያለቅሱ ነበር። ልጆቻቸው ወደ ጦርነት በመሄዳቸው ተበሳጩ። ነገር ግን ወዳጆቻቸው ወደ ጦርነት ሲሄዱ እና የገበሬው ልጅ ደህና ሆኖ በቤቱ ውስጥ ሲቆይ የመንደሩ ሰዎች አየህ፣ ትክክል ነበርክ፣ የልጅ እግር መሰበር ለበጎ ነበር ብለው መጡ። የመንደሩ ሰዎች የገበሬውን ጥበብ ተረዱ። በሕይወታችን ውስጥ የሚያጋጥሙን ክስተቶች ጥሩም ይሁኑ መጥፎ በመጨረሻውም ምናልባትም ለበጎ ሊሆኑ እንደሚችሉ ነው። ገበሬው ፈረሱ ሲጠፋም ሆነ ልጁ እግሩ ሲሰበር አልተበሳጨም። ከጊዜ በኋላ የሁለቱም ክስተቶች መልካም ገጽታቸው ተገለጠ። ይህ ማለት በአስቸጋሪ ሁኔታዎች ውስጥም ቢሆን ተስፋ መቁረጥ እንደሌለብን እና የወደፊቱን በእርግጠኝነት መተንበይ እንደማንችል ያሳያል። መልካም የሚመስለው ነገር ወደ መጥፎ፣ መጥፎ የሚመስለውን ደግሞ ወደ መልካም ሊለውጥ ይችላል። ስለዚህ ለየትኛው ነገር ፍጹም እርግጠኝነት ይዞ መኖር አይቻልም። ይልቁንም የሚታወቀውን መቀበል እና በለውጦች ውስጥ መልካሙን መፈለግ አስፈላጊ ነው። በሕይወት ውስጥ ምንም ይሁን ምን፣ ጥሩም ሆነ መጥፎ፣ የመጨረሻ ውጤት ምን እንደሆነ ማንም አያውቅም። አስተማሪ ስለሆነ ለሁሉም share አድርጉት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።